ለመለወጥ ይሁን ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሰማያዊ ቃል ጌታ እግዚአብሔር ሳይነካን ጌታ እግዚአብሔር በከንቱ ወደ አንተ እንዳይመለስ፣ ሳያጽናናን በከንቱ ወደ አንተ እንዳይመለስ፣ ሳይመክረን ሳይፈውሰን በከንቱ ወደ አንተ እንዳይመለስ በኢየሱስ ክርስቶስ ስም እኔ እለምናለሁ። እግዚአብሔር ሆይ፣ ቃልህን እንዳናስተውል ከውስጣችን፣ ከመንፈስ፣ ከአይምሯችን፣ ከልባችን ቃልህን የሚነጥቅ ነጣቂ ወፍ በስምህ ስልጣን የታሰረ ይሁን። ጌታ እግዚአብሔር ሆይ፣ ቃልህ በኃይል ይነገር፣ ቃልህ ይፈውሰን፣ ቃልህ ይዳሰን። በናዝሬቱ ጌታ በኢየሱስ ክርስቶስ ሕያው ስም አሜን። ኢየሱስ ጌታ ነው። በጣም የሚገርማችሁ በዚህ ክፍል ላይ የተጻፈው ቃል እጅግ በጣም ሰፊ ነው። ክፍሉ በጣም ሰፊ ክፍል አለው። በጣም ሰፊ ክፍል አለው። ይህንን የመጽሐፍ ቅዱስ ክፍል በምታነቡበት ጊዜ ከምዕራፍ 22 ቁጥር 1 ጀምሮ እስከ ምዕራፍ 24 ድረስ አንድ ነው ክፍሉ። በአንድ ሀሳብ ላይ የተቀመጠ ወይም ደግሞ የተመረኮዘ ክፍል ነው። ይሄ ክፍል በሶስት ቦታ ይከፈላል ወይም ደግሞ ስለ ሶስት ሰዎች ይናገራል ክፍሉ። አንደኛ ባላቅ የሚባል እስራኤልን ፈርቶ ከፍርሃት የተነሳ የእስራኤልን ሕዝብ ሊያስረግም የተዘጋጀውን ሰው ይናገራል። ሁለተኛ ደግሞ የእስራኤልን ሕዝብ ሊረግም በገንዘብ ወይም ደግሞ በዋጋ ተጠርቶ ከሩቅ አገር ስለመጣው ስለ በለዓም ይናገራል። ሶስተኛ ደግሞ ሊረገም የተዘጋጀ ወይም ደግሞ ባላቅ ሊያስረግም የተዘጋጀ የእስራኤል ሕዝብ አለ። በዚህ በሶስት ከፍያለሁ ክፍሉ። ይሄ ተጠርቶ የመጣው በለዓም ጌታን የሚያውቅ ወይም ደግሞ እግዚአብሔርን የሚያውቅ አይደለም። ብዙ አማልክቶችን የሚያመልክ ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። ረጋሚ እንደሆነ ቅድም እንዳነበብኩት እሱ የሚረግመው የሚረገም፣ እሱ የሚባርከው ደግሞ የሚረገም እንደሆነ አስቀምጧል ባላቅ። ለዚህ ነው ተማምኖበት የእስራኤልን ሕዝብ እንዲረግምለት የጠራው ማለት ነው። በመጽሐፍ ቅዱሳችን ላይ ስለ በለዓም ረጋሚ መሆኑን መጽሐፍ ቅዱሳችን ዘኍልቍ 22 ከ1 እስከ 6 አሁን ባነበብኩት ቁጥር ላይ፣ ዘኍልቍ 23፣ ዘኍልቍ 24 ላይ ያለውን ክፍል አብረን እንመለከታለን። ነገር ግን በጣም በብዙ ቦታ ዘዳግም 23 ቁጥር 3 ላይ፣ ኢያሱ 13 ቁጥር 22 ላይ፣ ኢያሱ 24 ቁጥር 9 ላይ፣ ነህምያ 13 ቁጥር 1 እስከ 3 ላይ፣ ሚክያስ ምዕራፍ 6 ቁጥር 5 ላይ፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ በለዓም ረጋሚ እንደሆነ የተቀመጡ ወይም የተዘረዘሩበት ክፍሎች ናቸው። እነዚህ ክፍሎች ረጋሚ እንደሆነ፣ የእርግማን መንፈስ፣ የመርገም፣ ሕዝብን የመርገም፣ የእስራኤልን ሕዝብ የመርገም፣ ትንሹን የመርገም፣ ትልቁን የመርገም ኃይል በውስጡ እንዳለ እነዚህ ክፍሎች ያሳዩናል። ተጽዕኖ የሚያመጣ፣ በሕዝብ ላይ ተጽዕኖ የሚያመጣ፣ በከተማ ላይ ተጽዕኖ የሚያመጣ፣ በአገር ላይ ተጽዕኖ የሚያመጣ የእርግማን መንፈስ ውስጡ እንዳለ መጽሐፍ ቅዱሳችን ይናገራል። በጣም የሚገርማችሁ ባላቅን ያስደነገጠው፣ ባላቅን ያንቀጠቀጠው የእስራኤል ብዛት፣ ከአንደበትህ በሚወጣው ቃል ላይ እተማመናለሁ እያለው ነው ባላቅ። ነገር ግን በለዓም ያላወቀው ነገር የእስራኤል ሕዝብ በእግዚአብሔር በረከት ውስጥ መሆኑ፣ የእስራኤል ሕዝብ በእግዚአብሔር ጥበቃ ውስጥ መሆኑ፣ የእስራኤል ሕዝብ በእግዚአብሔር ትከሻ ስር መሆኑን በለዓም አላወቀም፣ ባላቅ አላወቀም፣ ሁለቱም አላወቁ። እግዚአብሔር ለእስራኤል ቃል ገብቶለታል። እንዲሁም ዘፍጥረት ላይ ሲናገር ምን ይለዋል? አብርሃምን የምትባርከው ይባረካል፣ የምትረግመው ይረገማል ብሎ እግዚአብሔር ለአብርሃም ቃል ገብቶለታል። እስራኤል የቃል ኪዳን ሕዝብ ነው። የቃል ኪዳን ሕዝብ ነው። በጣም የሚገርማችሁ ነገር በለዓም የእስራኤልን ሕዝብ ሊረግም በዋጋ ተገዝቶ ሲመጣ ሶስት ነገር አደረገ። ሶስት ጊዜ መሠዊያ አሰራ። ይኸውላችሁ ጠላት ምንም ያድርግ ምን፣ ምንም ይበል ምን፣ በእግዚአብሔር የሚተማመን ሰው በፍጹም አይወድቅም። በእግዚአብሔር የሚደገፍ ሰው በፍጹም አይወድቅም። እና እንዲህ አለው መጀመሪያ ሲመጣ፣ እንዲሁም መጀመሪያ እግዚአብሔር በለዓምን እንዲህ አለው፣ አትሂድ። ባላቅ ሲልክበት ናና የእስራኤልን ሕዝብ ርገምልኝ ብሎ ሲጠራው እግዚአብሔር ምን አለው? አትሂድ ነበር ያለው። አትሂድ አለው። በለዓም አማልክቶችን ብቻ የሚያመልክ አይመስልም። ምክንያቱም እግዚአብሔርን ይጠይቀው ዘንድ፣ እግዚአብሔር የሚለኝን ይሰማ ዘንድ በዚህ ዛሬ እደሩ እያለ ያሳድራቸው ነበር የባላቅን መልእክተኞች። በኋላ ሁለተኛ ጊዜ ከመጀመሪያ ከበፊቱ የበዙትን መልእክተኞች ባላቅ ሲልክበት እግዚአብሔር አምላክ በለዓምን እንዲህ አለው፣ ተነስና ተከተላቸው አለው። ነገር ግን አንድ ነገር እናደርጋለን፣ እኔና አንተ deal እንገባለን። ምንድነው? እኔ በአንደበትህ የማስቀምጠውን ነገር ብቻ ትናገራለህ። እኔ በአንደበትህ ላይ የማደርገውን ቃል ብቻ ትናገራለህ አለው። ክብር ለእግዚአብሔር ይሁን። ከዛ በኋላ ተነስቶ ሄደ። ለዛ ብቻ አላበቃ። በመንገድ ላይ እያሉ በለዓምን የተሸከመችው አህያ መንገድ ላይ የእግዚአብሔር መልአክ መንገዱ ላይ ወጥቶ ቆመ። ይደበድባታል። በለዓም ያላወቀው ነገር ይደበድባታል አህያይቷን። ምንም የማታውቀውን አህያ ይደበድባል። በኋላ እግዚአብሔር የአህያይቱን ዓይን ከፈተ፣ አንደበት ከፈተ። እንደገና ደግሞ የበለዓምን ዓይን ከፈተ። በስተመጨረሻው አይደለም በለዓምን እግዚአብሔር የአህያይቱን አንደበት ከፍቷል። ለዚህ ነው በአንደበትህ ላይ የማስቀምጠውን ነገር ብቻ ትናገራለህ ብሎ ያለው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
አሜን።
ማይደረስ ነገር የለምና ደረሰ። ባላቅ ጋር ደረሰ። ከዛ በኋላስ መሰዊያ ስራልኝ። ስንት? ሰባት። ለምን? አንድ መሰዊያ በቂ አይደለም። ሰባት መሰዊያ። ያው አማልክት አምላኮች እኮ በአንድ አምላክ ብቻ አይተማመኑም፣ በአንድ አማልክት ብቻ አይተማመኑም። ብዙ ነው አምላኮቻቸው ብዙ ነው። ስለዚህ ሰባት መሰዊያ ስራልኝ። ከዛስ ሰባት ወይፈኖችን አዘጋጅልኝ። ከዛስ ሰባት በጎችን አዘጋጅልኝ። ከዛስ በእያንዳንዱ መሰዊያ ላይ አንዳንድ ወይፈንና አንዳንድ በግ አድርግበት። የታዘዘውን ያደርጋል ባላቅ። ከዛ በለዓም ምን ይላል? አንተ በዚህ ቆይ፣ መሰዊያ ጋር ቆይ፣ እኔ እዛ ጋር ልሂድና እግዚአብሔር የሚለኝን እሰማለሁ። እግዚአብሔር ተናግሮታላ፣ በአንደበትህ ውስጥ እኔ የማደርገውን ቃል ብቻ ትናገራለህ ብሎታል እግዚአብሔር። ስለዚህ ይሄዳል። እግዚአብሔር የሚናገረውን መልእክት ይዞ ይመጣል። እስራኤልን ይባርካል። ኢየሱስ ጌታ ነው።
አሜን።
የእርግማን ነገር በእስራኤል ላይ አይሰራም።
አሜን።
የእርግማን ቃላት በእስራኤል ላይ አይሰራም።
አሜን።
እስራኤል የቃል ኪዳን ሕዝብ ነው። እስራኤል ለእግዚአብሔር የተለየ ሕዝብ ነው።
ሕዝቡን ይባርካል። የረጋሚውን አንደበት ከፍቶ እግዚአብሔር ሕዝቡን ይባርካል። የረጋሚውን አንደበት ተጠቅሞ እግዚአብሔር ሕዝቡን ይባርካል። ጉድ ሰራኸኝ ባላቅ፣ ጉድ ሰራኸኝ። እኔ እኮ እንድትረግማቸው ነው የጠራሁ፣ እንድትባርካቸው አይደለም። እንድትባርካቸው አይደለም፣ እንድትረግማቸው ነው። ምዕራፍ 23፣ ምዕራፍ 23 ቁጥር 6 ላይ እንደዚህ ይላል። ወደ እርሱም ተመለሰ። በለዓም ወደ ባላቅ፣ ወደ መስዋዕቱ ወይም ወደ መሠዊያው ተመለሰ። እነሆም እርሱና የሞዓብ አለቆች ሁሉ በመስዋዕቱ ዘንድ ቆመው ነበር። ምሳሌውን ይመስል ጀመር፣ እንዲህ አለ። ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮችና ያዕቆብን ርገምልኝ፣ ና እስራኤልን ተጣላልኝ ብሎ። እግዚአብሔር ያልረገመውን እንዴት እረግማለሁ? ኢየሱስ ጌታ ነው። እግዚአብሔር ያልረገመውን እኔ እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? በአምቦች ላይ ራስ ላይ ሆኜ አየዋለሁ፣ በኮረብቶችም ራስ ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ በአሕዛብ መካከል አይቆጠርም። የያዕቆብ ትቢያ ማን ይቆጥራል? የእስራኤልን እርቦ ማን ይቆጥራል? የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደርሱ ፍጻሜ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
አቅም የለውም። እንዲሁም ምን አለ? እኔ ሞታቸውን ልሙትላቸው። እግዚአብሔር አልተጣላቸውም፣ እኔ እንዴት እጣላቸዋለሁ? እግዚአብሔር አልረገማቸውም፣ እኔ እንዴት እረግማቸዋለሁ አለ። ባላቅ ግራ ገባው። ነው። አዎ፣ ምናልባት እዚህ ጋር አልሰራም፣ መንፈሱ እዚህ ጋር አልሰራልህም። ስለዚህ ቦታ ቀይር እባክህን፣ ወደ ሌላ ቦታ ልውሰድ ብሎ ወደ ሁለተኛ ቦታ ወሰደ። ከዛስ ሰባት መሠዊያ ስራልኝ፣ ሰባት ወይፈኖችን አዘጋጅልኝ፣ ሰባት በጎችን አዘጋጅልኝ። አሁንስ አንተ በዚህ ቆይ፣ እኔ ደግሞ ወደዛ ሄጄ እግዚአብሔር የሚናገረኝን እሰማለሁ። ኧረ ኢየሱስ ጌታ ነው። ወዳጄ፣ ስላንተ ስላንቺ እግዚአብሔር ረጋሚዎችን ያዛል።
አሜን።
ስላንተ ስላንቺ እግዚአብሔር ረጋሚዎችን ያስራል።
አሜን።
ስላንተና ስላንቺ እግዚአብሔር ረጋሚዎችን በመንፈሱ ስር ያደርጋል።
አሜን።
አይገርማችሁም? አዘጋጅልኝ። እኔ ሄጄ እግዚአብሔር የሚናገረኝን ልስማ፣ ልሂድና መልእክት ላምጣ። በጣም የሚገርማችሁ ነገር በለዓም እየሄደ ሟርቱን ነው የሚጠራው። ይናገራል ቃሉ። እሱ ሟርቱን ነው የሚጠራው። እሱ ሟርቱን ሲጠራው እግዚአብሔር ግን ምን ያደርጋል? የበረከትን ቃል አንደበቱ ላይ ይሞላል። ኢየሱስ ጌታ ነው። የፈለገ ረጋሚ ቦታ ቢቀያይርብህ፣ ደጋሚ ቦታ ቢቀያይርብህ፣ ጠንቋይና አስማተኛ ቦታ ቢቀያይርብህ፣ አይ ይሄ አይደለም፣ እዚህ ጋር ይሄ ጠንቋዩን አይደለም፣ እዚህ ጋር ያለውን ጠንቋይ ልሞክር፣ ይሄ ረጋሚ አይደለም፣ እዚህ ጋር ያለውን ልሞክር፣ ይሄን ደብተር አይደለም፣ እዛ ጋር ያለውን ልሞክር ብሎ ቦታ ቢቀያየርብህ ይከስራል እንጂ አንተ አትነካም። ኢየሱስ ጌታ ነው።
አሜን።
አንተ አትነካም። ተደላድለህ ትቀመጣለህ። ዘና ብለህ ትቀመጣለህ። ዘና ብለህ አምላክህን ታመልካለህ። ዘና ብለህ ትዘምራለህ። ዘና ብለህ አንተ ሃሌሉያ፣ ጌታ ነው ኢየሱስ። ኪሳራ ለሱ ይሁን እንጂ አንተ አትከስርም። እሱ ይከስራል ነው። አዎ። ቦታ ተቀየረ። አዎ። ሁለተኛው መሠዊያ ተሰራ። አዎ። 14ኛ ወይፈኖች ታረዱ። አዎ። 14ኛ በጎች ታረዱ። አዎ። እንግዲህ ስማ ልንገርህ፣ ምዕራፍ 24 ቁጥር 3 ላይ በለዓም እንዲህ አለ፣ ምሳሌውን ይመስል ጀመር። እንዲህ አለ፣ የቢዮር ልጅ በለዓም እንዲህ ይላል፣ ኢየሱስ ጌታ ነው። ዓይኖቹ ምን የሆኑለት? የተከፈቱለት ሰው። ማን ነው የከፈተው? እግዚአብሔር። ለምንድን ነው የከፈተው? የእስራኤልን ሕዝብ ሊባርክ። ለምንድን ነው የተከፈተ? አንተን ሊባርክ፣ አንቺን ሊባርክ። እግዚአብሔር የደጋኞችን የሟርተኞችን ዓይን ይከፍታል። ወገኔ እንዲህ አለ፣ የቢዮር ልጅ በለዓም እንዲህ ይላል። ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ ሃሌሉያ፣ ሁሉን የሚችል አምላክ ራእይን የሚያይ፣ ሃሌሉያ፣ የእግዚአብሔርን ቃል የሚሰማ፣ ሁሉን የሚችል አምላክ ራእይን የሚያይ፣ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል፣ ያዕቆብ ሆይ ድንኳንህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ። ሃሌሉያ!
አሜን።
የሚረገም አይደለም ድንኳኑ ያምራል። የሚረገም አይደለም ማደሪያው ያምራል። የሚረገም አይደለም መንፈሱ ደስ ይላል። የእስራኤል መንፈስ ደስ ይላል። ሃሌሉያ! ጌታ ነው ኢየሱስ። ማደሪያዎች ምንኛ ያምራሉ! እንደ ሸለቆች፣ በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው እረት፣ በውሃም ዳር እንዳሉ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውኆች ይሆናል። ንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግሥቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል፣ ጉልበቱም አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል፣ አጥንቶቻቸውንም ይሰብራል፣ በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱ አንበሳ ተጋድሟል። ማን ያስነሳዋል? የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ የተረገመ ይሁን። ኢየሱስ ጌታ ነው።
አሜን።
እስራኤልን የረገመ የተረገመ ይሆናል። አንተን የረገመ የተረገመ ይሆናል።
አሜን።
አንተን የባረከ የተባረከ ይሆናል። ኢየሱስ ጌታ ነው።
አሜን።
ግን በማን ላይ ነው ያረፍከው? ግን በማን ላይ ነው የተደገፍከው? ግን በማን ላይ ነው የምትተማመነው? ግን በማን ትከሻ ላይ ነው ያለኸው? ያ እንዳይሰራብህ አንተ ወዴት ነህ? ወዴት ነህ? ወገኔ ወዴት ነህ? ወንድሜ ወዴት ነህ? እህቴ ወዴት ነሽ? ሟርት እንዳይሰራብህ፣ ድግምት እንዳይሰራብህ፣ ጥንቆላ እንዳይሰራብህ፣ መተት እንዳይሰራብህ፣ የደጋኞች ጅራፍ እንዳይገርፍ፣ የአመፀኞች ዱላ እንዳያገኝ፣ አንተስ ወዴት ነህ? ወዴት ነህ? እግዚአብሔር አዳምን እንደጠየቀው አዳም ሆይ ወዴት ነህ አለው አይደለም? አንተ ወዴት ነህ? እናንተ ወዴት ናችሁ? እኔ ወዴት ነኝ? የእግዚአብሔር በረከት እንዲያገኘኝ እኔ ወዴት ነኝ? እግዚአብሔር እንዲጣላልኝ እኔ ወዴት ነኝ? እናንተ ወዴት ናችሁ? በምን ላይ ነው እግዚአብሔር የሚያገኛችሁ? ምን ስትሰሩ ነው እግዚአብሔር የሚያገኛችሁ? በየትኛው መሠዊያ ላይ ነው እግዚአብሔር የሚያገኛችሁ? አዎ እግዚአብሔር ይረዳል። አዎ እግዚአብሔር ይደግፋል። አዎ እግዚአብሔር ሕዝቡን ይጠብቃል። አዎ እግዚአብሔር ከአመድ ከትቢያ ላይ ያነሳል። አዎ እግዚአብሔር ውርደትን ቀይሮ ያከብራል። አንተ ግን ወዴት ነህ? አንዳንድ ጊዜ በፈቃዳችን እየተገረፍን፣ በፈቃዳችን እየተነሳ፣ እየተነዳን፣ እየተገረፍን በእግዚአብሔር ላይ እናጉረመርማለን። እግዚአብሔር ሕዝቡን ይጠብቃል።
አሜን።
እግዚአብሔር ሕዝቡን አሳልፎ አይሰጥም። እግዚአብሔር ስላንተ አህያን ያናግራል። እግዚአብሔር ስላንተ የሟርተኞችን አንደበት ቀይሮ በእነርሱ በራሳቸው መልሶ እግዚአብሔር ይባርክሃል። አይገርምም? በራሳቸው ትላንት ሊያሟርቱብህ የቆሙ ሰዎች ዛሬ ተነስቶ ይባርክሃል። ዛሬ ተነስቶ ይባርካችኋል። እንዲህ አለ በለዓም። በጣም ደስ የሚል ቃል። ምን አለ? የእግዚአብሔርን ቃል የሚሰማ ማ? በለዓም የእግዚአብሔርን ቃል የሚሰማ የአምላክን ራእይ የሚያይ፣ የወደቀው አይኖቹ የተከፈቱለት፣ አይኖቹ አማልክትን ብቻ ነበር የሚመለከት የነበረ። ጆሮ ያላቸው የማይሰሙ፣ ዓይን ያላቸው የማያዩ፣ እግር ያላቸው የማይራመዱ፣ አንድ ቦታ የሚቀመጡ፣ ሰው ከዚያ አንስቶ እዛ ላይ የሚያስቀምጠው አማልክትን ብቻ ነበር ያይ የነበረ። ዛሬ ግን እግዚአብሔር አምላክ አይኖቹን ከፈተለት። የወደቀው አይኖቹ የተከፈቱለት እንዲህ ይላል። አይኖቹ ሲከፈቱለት እጅግ በጣም የሚያምረውን የያዕቆብን ድንኳን ነበር የተመለከተ። የእስራኤልን ማደሪያ ነበር የተመለከተ። ኢየሱስ ጌታ ነው። ይሰራል እግዚአብሔር፣ ይሰራል እግዚአብሔር። እግዚአብሔር ሲሰራ የሚከለክለው ማንም የለም። እግዚአብሔር ሲሰራ በፊቱ የሚቆም ማንም የለም። እግዚአብሔር ሲሰራ እጁን የሚይዝ ማንም የለም። እግዚአብሔር ይሰራል። እግዚአብሔር ስላንተ ይጨክናል። እግዚአብሔር ስላንቺ ይጨክናል። ይጨክናል እግዚአብሔር። ከዛስ ባላቅ ተቆጣ። ምንድን ነው ያስቆጣው? አንደኛ እዚህ ጋር ህዝቡ ብዛት አለው። ደንግጧል፣ ፈርቷል። በቃ ይሄ ህዝብ ሊያጠፋኝ ነው፣ ከተማዬን ሊያጠፋ ነው፣ እርሻዬን ሊያጠፋ ነው፣ የለመለመ ዛፎችን ሊያጠፋ ነው ብሎ በጣም ሰግቷል። ወገኔ አንድ ነገር ልንገርህ፣ እግዚአብሔር ከአንተ ጋር ይሁን እንጂ፣ እግዚአብሔር ከአንቺ ጋር ይሁን እንጂ በላያችሁ ካለው ክብር የተነሳ፣ በላያችሁ ካለው ከእግዚአብሔር አብሮነት የተነሳ ከተማ ብቻ አይደለም፣ ንጉሥ ብቻ አይደለም፣ ህዝብ ብቻ አይደለም፣ አገር ይደነግጣል። በአገር ላይ ድንጋጤ ይመጣል። በአገር ላይ ድንጋጤ ይመጣል። እግዚአብሔር ክብሩን ሲገልጥብን በአገር ላይ ድንጋጤ ይመጣል። በአካባቢ ድንጋጤ ይመጣል። በከተማ ላይ ድንጋጤ ይመጣል። በጓደኞች መካከል ድንጋጤ ይመጣል። ምን ሲሆን? አንተ ስትተኛ ሳይሆን፣ አንተ ወዲህ ወዲያ ስትል ሳይሆን፣ አቋምህን ይዘህ እግዚአብሔርን ስታመልክ፣ እግዚአብሔርን ስትፈራ፣ ለእግዚአብሔር ስትገዛ፣ የእግዚአብሔርን ዓላማ ስታደርግ፣ እግዚአብሔር ሆይ እንደ ፈቃድህ ይሁንልኝ ስትል ከእግዚአብሔር በአንተ ላይ ካስቀመጠው ክብር የተነሳ በአገር ላይ ድንጋጤ ይሆናል። ስለዚህ እጅግ ደነገጠ፣ እጅግ ፈራ። አሁን የእስራኤል ሕዝብ እስኪረገም ድረስ እንቅልፍ አይዘው። ባላቅ እረፍት የለው፣ ሰላም የለው። የእስራኤል ሕዝብ እኮ በሰላም ተቀምጧል። ባላቅ ግን፣ አንድ ንጉሥ ግን ሰላም የለውም፣ እንቅልፍ የለውም። የአገር መሪ ታውኳል፣ ተረብሿል። ስለዚህ የእርግማን ቃል ከአንደበትህ እስኪወጣ ድረስ፣ እስክትረግምልኝ ድረስ ባላቅ ምንድን ነው የያዘው? ከአንደበቱ የሚወጣ፣ ከዚህ በፊት የሚያውቀው፣ በበለዓም ላይ የሚያውቀው፣ በዚህ መልክ ብዙዎችን አስረግሟል ማለት ነው። ባላቅ ብዙዎችን አስረግሟል። ያውቃል። እኔ አውቃለሁ፣ ከአንደበቴ የሚወጣ የእርግማን ቃል እንደሚሰራ አውቃለሁ። ስለዚህ አልለቅህም። ምን እናድርግ ታዲያ? ሶስተኛ ቦታ እንቀይር። ወደ ሶስተኛ ቦታ ሄዱ። አወጣው። አሁን ወደ ሶስተኛ ቦታ መጣው። በለዓም የራሱን ትእዛዝ አስተላለፈ። ምን አድርግ? ሰባት መሠዊያ ስራልኝ። አቤት ሰባት! አቤት እዛ ጋ ሰባት! አቤት እዛም ጋ ሰባት! አቤት አሁንም ሰባት ስራልኝ። ከዛስ 21ኛ ወይፈኖችን እረድ። ከዛስ 21ኛ በጎችን እረድ። ኪሳራ፣ ኪሳራ። የሚረግምህ ይከስራል፣ አንተ ግን አትነካም። የሚረግምሽ ይከስራል፣ አንቺ ግን አትነኪም። ረጋሚዎች ይከስራሉ፣ የእግዚአብሔር ሕዝብ ግን አይነካም፣ አይነካም። የእግዚአብሔር ሕዝብ ረጋሚዎች ይኸውላችሁ ትዳርን ይረግማሉ፣ ልጆችን የእግዚአብሔር አብሮነት ከአንተ ጋር ይሁን እንጂ ይከስራሉ። በአንተ ላይ አይሰራም። በእግዚአብሔር ሕዝብ ላይ አይሰራም። በትዳር ላይ አይሰራም። በጤንነት ላይ አይሰራም። በሀብት ላይ አይሰራም። በአገልግሎት ላይ አይሰራም። በልጆች ላይ አይሰራም። የረጋሚዎች እርግማን ከንቱ ይሆናል። የረጋሚዎችን እርግማን እግዚአብሔር አምላክ ዓይን እያየ ይገለብጠዋል። ኢየሱስ ጌታ ነው።
አሜን።
ይኸውላችሁ አንደኛ ሳሙኤል ምዕራፍ 17 ቁጥር 43 ላይ ጎልያድ የእግዚአብሔርን ሕዝብ እያስጨነቀ፣ የእስራኤልን ሕዝብ እያስጨነቀ፣ ኑልኝ ከእኔ ጋር ተዋጉ። እሱ በቁመቱ ተማምኗል። እሱ በለበሰው ጦር፣ በለበሰው ብረት ተማምኗል። እሱ ከልጅነቱ ጀምሮ ጦረኛ ነው። እሱ ከልጅነቱ ጀምሮ ተዋጊ ነው። ስለዚህ በራሱ ተማምኗል። ሌላ ምንም የለውም። በአምላኩ ነው፣ በአማልክቱ ነው የተማመነው። በለበሰው ብረት ነው የተማመነው። ባለው በ experience ነው የተማመነው ጎልያድ። ስለዚህ ይረግማል የእስራኤልን ሕዝብ። ዛሬም ወጥቶ ይረግማል። ጠዋት ጠዋት ይላል ቃሉ ሲናገር፣ በየጠዋቱ በየቀኑ አንድ ቀን እንኳን ሳይስት 40 ቀንና 40 ሌሊት እየፎከረባቸው በእስራኤል ሕዝብ ላይ እስራኤልን ሲያስጨንቅ ነበር። ከዛስ ብላቴናውን ዳዊትን እግዚአብሔር አምላክ ከእረኝነት ውስጥ አስነሳው። መጣ ምክንያት አድርጎ ወንድሞቹን ሊጎበኝና የወንድሞቹን ደህንነት ለመጠየቅ ለወንድሞቹ ምግብ ይዞ መጣ ዳዊት። ማን ነው ይሄ ብሎ ጠየቀው። Information ሁሉ ተቀበለው። ንጉሥ ጋር ገባው። እኔ ገጥመዋለሁ አለ። በአምላኩ የሚተማመን፣ በእስራኤል አምላክ በእግዚአብሔር የሚተማመን፣ እግዚአብሔርን ጠንቅቆ የሚያውቅ፣ የእግዚአብሔርን እረኝነት የሚያውቅ፣ የእግዚአብሔርን አዳኝነት የሚያውቅ፣ የእግዚአብሔርን አብሮነት ጠንቅቆ የሚያውቅ። ለምን ብዙ ጊዜ ከድቦች አስጥሎታል? ለምን ብዙ ጊዜ ከአንበሶች አስጥሎታል? ለምን ብዙ ጊዜ ከተኩላዎች አስጥሎታል? ኢየሱስ ጌታ ነው።
አሜን።
ጌታ ነው ኢየሱስ። ስለዚህ አምላኩን ያውቃል። የለበሰው ብረት በለፊት በለአመለካከት ጨርቅ ነው። Protect ሊያደርጉ አይችልም። ቁመቱ በለፊት ሸምበቆ ነው፣ ይወድቃል። ስለዚህ እሱ በተገዳደረው በእስራኤል አምላክ ስም እኔ ገጥመዋለሁ አለና መጣ። ከዛ ጎልያድ ሲመለከተው ዳዊት ብላቴና ልጅ ነው፣ ትንሽ ልጅ ነው፣ የሚያምር ልጅ፣ ምንም ያልለበሰው፣ ምንም በቃ protect የሚያደርገው ነገር ያልለበሰው፣ ምንድን ነው ይዞ የመጣ? ወንጭፍ ጠጠር ይዞ የመጣ ብላቴና ነው። ከዛ ምን ያደረገ ይላል ቃሉ ሲናገር፣ ተቆጣና ምን አደረገው? በአምላኩ ስም ረገመው ይላል። ጎልያድ ነው በአምላኩ ስም ዳዊትን የሚረግመው። እግዚአብሔር ግን ምን አደረገው? ጎልያድን በረገመው በዳዊት ፊት በግንባሩ ደፋው። ደፋው በግንባሩ፣ ተደፋ በግንባሩ። ወገኖች የሚረግሟችሁ ይደፋሉ፣ እንስሳቸው ይደፋል፣ መሰዊያቸው ይገለበጣል። በጌታ በኢየሱስ በእግዚአብሔር ሕዝብ ላይ አይሰራም፣ አይሰራም በእግዚአብሔር ሕዝብ ላይ። እግዚአብሔር በጣም እየተናገረኝ ነው። በጣም ያልገባን አንድ ምስጢር አለ። እንደ ቤተ ክርስቲያን ያልገባን አንድ ምስጢር አለ። እንደ ክርስቲያን ያልገባን አንድ ምስጢር አለ። እንደ አገልጋይ ያልገባን አንድ ምስጢር አለ። እግዚአብሔርን እንደሚያመልክ ሰው ያልገባን አንድ ምስጢር አለ፣ ከኛ የተሰወረ። ዛሬ የሰራዊት ጌታ እግዚአብሔር ከቤተ ክርስቲያን ላይ፣ ከጤንነታችሁ ላይ፣ ከትዳራችሁ ላይ፣ ከትውልዳችሁ ላይ፣ ከከተማው ላይ በጌታ በኢየሱስ ስም ይገለብጣል።
አሜን።
ይገለብጣል በጌታ በኢየሱስ ስም።
አሜን።
እኔ እግዚአብሔር ብዙ ብዙ መልእክት ሰጥቶኛል ለዚህ ከተማ፣ ለዚህ ላለንበት ከተማ። እግዚአብሔር ዓይኔን እየከፈተ ብዙ ምስጢራቶችን አሳይቶኛል። እኔ ታጥቄ ተነስቼበታለሁ። እዋጋለሁ፣ በቤቴ ይዋጋለሁ፣ ተንበርክኬ ይዋጋለሁ፣ ጾም ጸሎት ይዤ። የእግዚአብሔር ሕዝብ አይጎሳቆልም። ቤተ የእግዚአብሔር ቤት የእረፍት ቤት ነው። ሰው እንዴት ጌታን እያመለከ፣ ሰው እንዴት ጌታን እየተከተለ ወገኖች እንዴት ይታሰራል? እኔ እዋጋለሁ። ይሄን መንፈስ እበቀለዋለሁ።
አሜን።
እግዚአብሔር አምላክ በእጅ አሳልፎ እንደሚሰጥ ምንም ጥርጥር የለኝም። ይሄን ሳላይ ደግሞ ይችን ምድር ለቅቄ አልሄድም። ገና ስራ አለኝ፣ ስራ አለኝ፣ ገና ስራ አለኝ። ገና የሟርተኞችን ሟርት ገና እገለብጣለሁ።
አሜን።
የደጋሚዎችን ድግምት ገና አፈርሳለሁ።
አሜን።
የጠንቋዮችን ጥንቆላ ገና አፈርሳለሁ። የመተተኞችን መተት ገና ወንበራቸውን፣ ገና ዙፋናቸውን እገለብጣለሁ።
አሜን።
ገለብጣለሁ። ታጠቁ፣ ታጠቁና ተነሱ። ቸል አትበሉ ወገኖቼ፣ ቸል አትበሉ። ዝም ብላችሁ አስቡት። ምንድነው እየተካሄደ ያለ? ምንድነው በጤንነት ላይ እየሆነ ያለ? ምንድነው በትዳር ላይ እየሆነ ያለ? እኔ እያገለገልኩኝ፣ እኔ እያመለኩኝ፣ እኔ ጌታን እየጠራሁ፣ እኔ ዘመኔን ሰጥቼው ለምንድነው የሚሆነው? ለምን በትውልድ ላይ ይሆናል? ለምን በቤተ ክርስቲያን ላይ ይሆናል? ለምን በጤንነት ላይ ይሆናል? ንቁ፣ በጌታ በኢየሱስ ስም ንቁ፣ ንቁ፣ ንቁ። እግዚአብሔር የተናገረኝን በዚህ ከተማ ውስጥ እየሆነ ያለው እግዚአብሔር የተናገረኝን እግዚአብሔር ያሳየኝን ዛሬ ልንገራችሁ። ከረጅም ዓመት በፊት እግዚአብሔር የእግዚአብሔርን መልእክት ከእግዚአብሔር የሚቀበልበት የራሴ እግዚአብሔር ያለማመደኝ መንገድ አለ እና ጌታ መጣ፣ ሌሊት መጣና ተነሺ የሚሆነው ላሳይሽ አለኝና እጄን ይዞ ወደ ውጭ አወጣ። ከዛ በኋላ የተከፈተ ሰማይ አሳየኝ። ሰማይ ላይ በጣም ይሄ ነው የማይባል ትልቅ አውሬ ተዘርግቷል ሰማይ ላይ። At the same time ደግሞ በጣም ብዙ ፍሬ የያዘ የስንዴ ዛፍ ቆሟል። ከዛ ይሄ አውሬ በጭንቅላቱ ስንዴውን ይመታዋል። ለምን? ስንዴውን ለማራገፍ፣ ፍሬውን ለማራገፍ ይመታዋል። ግን ይመታል፣ ይመለሳል፣ ይመታል፣ ይመለሳል። አልቻላትም፣ አልቻላትም። ፍሬውን ሊያራግፍ አልተቻለውም። ሁለተኛው ልንገራችሁ፣ የእግዚአብሔር ቃል ሲናገር በጠበበ ደጅ ግቡ ይላል አይደለ? ወደ ሕይወት የሚወስደው መንገድ ምንድን ናት ይላል? ጠባብ ናት ይላል። ወደ እርሷም የሚገቡ ጥቂቶች ናቸው ይላል። ወደ ጥፋት የሚወስደው መንገድ ግን እጅግ ሰፊ ነው፣ ብዙዎች ወደዛ ይሄዳሉ ይላል ቃሉ ሲናገር። እግዚአብሔር አምላክ አሳየኝ። በጣም ብዙ ክርስቲያኖች መንገዱ በጣም ጠባብ ነው። ለአንድ ሰው እንኳን የሚበቃ መንገድ አይደለም። እጅግ በጣም ጠባብ ነው። በግራም ለምለም ነው፣ በቀኝም ለምለም ነው። እጅግ በጣም የሚያምር መንገድ ነው። ግን ይሄዱ ይሄዱ ይሄዱና የሆነ ቦታ ላይ ሲደርሱ መንገድ አቋርጦ ልክ መሀል መንገድ ላይ በጣም ትልቅ ትልቅነቱ የማይነገር አውሬ ተጋድሟል። ከዛ ህዝቡ እየተጓዘ እየተጓዘ ይመጣና አውሬውን ሲመለከት ሸሽቶ ወደኋላ ይመለሳል። አውሬውን ሲያይ ወደኋላ ይመለሳል። ከዛ ምን ሆኖ ነው ይሄ ህዝብ ሁሉ ወደኋላ የሚመለሰው አልኩኝና ስመጣ አውሬው አለ። ከዛ በኋላ ተጠግቼ በእግሬ ረግጬ ሳየው አውሬው ህይወት የለውም፣ ሞቷል። የሞተ መንፈስ ነው የእግዚአብሔርን ሕዝብ የሚያስፈራራ። የተጣለ መንፈስ ነው የእግዚአብሔርን ሕዝብ የሚያስፈራራ። የተሸነፈ አውሬ ነው የእግዚአብሔርን ሕዝብ የሚያስፈራራ። እግዚአብሔር እንዲህ አለኝ፣ የሞተ ነገር ነው ሕዝብን የሚያስፈራራ አለ። ኃይል የሌለው ነገር፣ የማይንቀሳቀስ ነገር፣ ምስሉ ላይ ብቻ መንገድ ላይ ተቀምጦ የእግዚአብሔርን ሕዝብ ከጉዞው የሚያስተጓጉል መንፈስ እግዚአብሔር በእጅ አሳልፎ ይሰጣል። እግዚአብሔር በእጅሽ አሳልፎ ይሰጥሻል። እግዚአብሔር በእጅ አሳልፎ ይሰጥሃል። ሶስተኛው ልንገራችሁ፣ በከተማ ላይ የሚሆነው መሀል ሜዳ ላይ፣ መሀል መንገድ ላይ ቁጭ ብላ ሴትዮዋ ትጠነቁላለች። ከድመት ጋር ነው የምትሰራ። ከድመት ጋር ትጠነቁላለች። Underground ነው የምትሰራ። የምትጠነቁለው የጥንቆላ ነገር ግን እያመጣች ለድመቷ ትሰጣለች። ድመቷ ይዛ መጥታ ቤተ ክርስቲያን ጓሮ ላይ ነው የምትቀብረው። በጌታ በኢየሱስ ስም በቤተ ክርስቲያን ላይ የሚጠነቆል ጥንቆላ ዛሬ ይፈርሳል።
አሜን።
የእግዚአብሔር ሕዝብ እንዳይስማማ፣ የእግዚአብሔር አገልጋዮች እንዳይስማሙ፣ የእግዚአብሔር ሕዝብ እንዳይፈታ፣ የእግዚአብሔር ሕዝብ እንዳይሰጥ የሚጠነቆልባቸው ጥንቆላ በጌታ በኢየሱስ ስም ይፈርሳል።
አሜን።
ይፈርሳል፣ አይሰራም፣ ይፈርሳል። ስለዚህ እግዚአብሔር ይቀድማል። እግዚአብሔር ይቀድምላቸዋል። እግዚአብሔር ይቀድምላቸዋል። እግዚአብሔር ቀድሞ ያፈርሳል። እግዚአብሔር ቀድሞ መሠዊያቸውን ይገለብጣል። ስለዚህ ሶስተኛ ቦታ የተቀያየረለት የበለዓም መርገም አልሰራለትም፣ ኪሳራ ሆነ። 21 ወይፈኖችን ከሰረ። 21 በጎችን ከሰረ ከሰረ፣ አልተሳካለትም። ስለዚህ ምን አደረገ? እጅግ በጣም ተቆጣ። እንዲሁም በምዕራፍ 23 ቁጥር 25 ላይ ባላቅ ምን አለ? በለዓምን እንዲህ አለው፣ በል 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 በቃ አሁን ከዚህ በኋላ አትርገማቸው፣ ከዚህም በኋላ ደግሞ አትባርካቸው፣ ይበቃል። አትርገማቸውም፣ አትባርካቸውም። ለምን? እርግማኑ በእነርሱ ላይ ስላልሰራ፣ ከበለዓም አንደበት የሚወጣ ቃል እንደሚሰራ ስላመነበት፣ በለዓም ቢባርካቸው በረከቱ እንደሚሰራባቸው ጠንቅቆ ያውቃል። ይኸውልህ ወዳጄ፣ አንተ አታውቅም። እግዚአብሔር ያዘጋጀልህን በረከት ግን ጠላቶች ያውቃሉ። ለዚህ ይሄ እኮ ነው አንዳንዴ ችግራችን ይሄ ነው። እግዚአብሔር ያዘጋጀልን ክብር እያለ፣ እግዚአብሔር ያዘጋጀልን በረከት እያለ፣ እግዚአብሔር ያዘጋጀልን ነፃነት እያለ፣ እግዚአብሔር ያዘጋጀልን መፈታት እያለ፣ እኛ ግን እዚህ ጋር እንቀልጣለን። እኛ ጋር እዚህ ቁጭ ብለን እናለቅሳለን። እግዚአብሔር ሆይ እንዲያሞኝ አታየኝም ወይ? እግዚአብሔር ሆይ ስራ አልተሳካልኝም አታይም ወይ? ውጣ፣ በጌታ በኢየሱስ ውጣ፣ ተንቀሳቀስ፣ ተንቀሳቀስ። ጠላቶች ተስፋ ይቆርጣሉ። ሟርተኞች ተስፋ ይቆርጣሉ። ደጋሚዎች ተስፋ ይቆርጣሉ። ግን ምን አይሆኑም፣ አይቀመጡም። አሁንም ይነሳሉ፣ ይሞክራሉ። የመጨረሻ ሙከራ፣ የመጨረሻ ሙከራ። ባላቅ እኮ ያደረገው ሶስተኛ ሙከራ ነው። በቃ አትባርካቸው፣ በቃ አትርገማቸው ካለ በኋላ እስኪ ቆይ ለሁሉም አንዴ ልሞክር፣ ምናልባት ይሄ የመጨረሻው ይሳካልኝ ይሆናል አለና ሌላ መሠዊያ አሰራ። ሌላ መሠዊያ አሰራ። ከዛስ ምን አደረገ? ምዕራፍ 24 ቁጥር 10 ላይ አጨበጨበ። ባላቅ አጨበጨበ። በለዓም እንዲሰማ አጨበጨበ። አንተ ሰውዬ፣ እኔ እኮ ዋጋ ከፍዬ የጠራሁህ፣ እስከዚህ ድረስ ያመጣሁህ እንድትረግማቸው እንጂ እንድትባርካቸው አይደለም። አሁን ቁጣዬ ሳይነድብህ፣ አሁን ሳላጠፋ ቶሎ ብለህ ሽሽ ከዚህ አለ። ሽሽ ከዚህ፣ ከዓይኔ ፊት ምኑን ጥፋ፣ አጠፋለሁ። አሁን ቁጣዬ ነዷል፣ ጥፋ። እኔ ኢትዮጵያ ስንሄድ ከኢትዮጵያ ሬስቶራንቶች ወይም ካፌ ስንገባ የማልወድላቸው ነገር ቢኖር መስተንግዶ ፈልጎ የሚያደርጉ ሰዎች ናቸው። አልወድም፣ ራሴም አላደርግም። እኔ እንጃ፣ ምናልባት እኔ አሁን እዛ ቦታ የሚሰራ ቢሆን በጣም እንደሚያስቆጣኝ፣ ከዚህም የተነሳ ከስራ እባረራለሁ። ምክንያቱም እንዲህ የሚያደርጉ ሰዎች አይመቹኝም። እና እንዲህ በል አደረገው ባላቅ፣ አንተ ሰውዬ ምዕራፍ 24 ቁጥር 12 ጀምሬ ያለውን ቃል ላንብብ፣ ግድ የለም። በለዓምም ባላቅን አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ መልካሙን ወይም ክፉን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልተናገርኳቸውምን? አሁንም እነሆ ወደ ሕዝቤ እሄዳለሁ። ሂድ ካልከኝ እሄዳለሁ። ግን መሄዱን እሄዳለሁ። ግን ና፣ ይህ ሕዝብ በኋለኛው ዘመን በሕዝቤ ላይ የሚያደርገውን ነገር እነግርሃለሁ። መሄዱን እሄዳለሁ፣ ግድ የለም እሄዳለሁ። ቦታ አይደለም፣ ሀገሬ አይደለም፣ የምኖርበት ስፍራ አይደለም፣ እሄዳለሁ። ግን አንድ መገለጥ ነግሬ ልሂድ፣ መሄዴ ካልቀረ ምን የሚሆን ይሄ አንተ ልትረግማቸው ልታስረግም የጠራኸኝ ሕዝብ በኋለኛው ዘመን በሕዝቤ ላይ የሚያደርገውን ነገር ምን አደርጋለሁ? እነግርሃለሁ። ምሳሌውን ይመስል ጀመር፣ እንዲህ አለ። የቢዖር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑልን እውቀት የሚያውቅ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል፣ አየዋለሁ፣ አየዋለሁ። አሁን ግን አይደለም፣ ጊዜው አይደለም፣ ወቅቱ አይደለም፣ ግን አየዋለሁ፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ በትር ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብንም ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስን ርስቱ ይሆናል፣ ጠላቱ ሴይር ደግሞ ርስቱ ይሆናል። እስራኤልም በኃይል ያድጋል፣ ከያዕቆብም የሚወጣ ገዢ ይሆናል፣ ከከተማውም የቀሩትን ያጠፋል። አማሌቅንም አይቶ ምሳሌውን ይመስል ጀመር፣ እንዲህ አለ። አማሌቅ የአሕዛብ አለቃ ነበረ፣ ፍጻሜው ግን ወደ ጥፋት ይመጣል። ከነዓናውያንም አይቶ ምሳሌውን ይመስል ጀመር፣ እንዲህ አለ። ማደሪያህ የጸና ነው፣ ጎጆህም በአምባ ላይ ተሰርቷል። ነገር ግን አሦር እስኪማርክህ ድረስ ቀናዊው ለጥፋት ይሆናል። ምሳሌውን ይመስል ጀመር፣ እንዲህም አለ፣ እግዚአብሔር ይህን ሲያደርግ አዌይ ማን በሕይወት ይኖራል? ከኪጢም ዳርቻ መርከቦች ይመጣሉ፣ አሦርንም ያስጨንቃሉ፣ ኤቦርንም ያስጨንቃሉ። እርሱም ደግሞ ወደ ጥፋት ይመጣል። በለዓምም ተነሳ፣ ተመልሶም ወደ ስፍራው ሄደ። ባላቅም ደግሞ መንገዱን ሄደ። ሟርተኛው ደጋሚውና አስደጋሚው ተለያዩ። ለመጨረሻ ተለያዩ፣ ላይገናኙ ተለያዩ። የመጨረሻውን መገለጥ ነግሮት ተለያዩ። እግዚአብሔር ስላሸነፈው ተለያዩ። ድሉ የእግዚአብሔር ስለሆነ ተለያዩ። ነገረው ምን እንደሚሆን ነገረው። የጌታ ኢየሱስ ክርስቶስን መወለድ ነገረው። የእሴይ ልጅ ዳዊት፣ ከዳዊት ዙፋን ከዳዊት ወገብ የሚወጣ ዓለምን የሚገዛ ሕዝቡን የሚያድን አለቃ እንደሚመጣ ነገረው። እዚህ ስፍራ ላይ ኢየሱስ ጌታ ነው።
አሜን።
እንዲህ ነው የሚሰራው እግዚአብሔር ወገኖቼ። እንዲህ ነው የሚሰራ እግዚአብሔር። እንዲህ ነው የሚረዳ እግዚአብሔር። እንዲህ ነው የሚያግዝ እግዚአብሔር ወገኖቼ። እግዚአብሔር ሲዋጋላችሁ ትመለከታላችሁ። እንዴት እንደተዋጋ ግን እናንተ አታውቁም። በቤታችሁ ተኝታችኋል፣ በቤታችሁ ተቀምጣችኋል። አንዳንዶቻችሁ እንኳን እኮ እንዴት ነቅታችሁ እንደገባችሁ ሁሉ አታውቁም። አንዳንዶቻችሁ እኮ እንዴት ተኝታችሁ እንደተነሳችሁ ሁሉ አታውቅም። ወገኔ፣ እየነዳ የገባ እግዚአብሔር ስለጠበቀ ነው። ተኝተህ የነቃኸው እግዚአብሔር ስለጠበቀ ነው። እግዚአብሔር ስለረዳ ነው። ስለዚህ ወገኖቼ ይወቁ፣ ዘመኑን መርምሩና ይወቁ፣ ያለውን መርምሩና ይወቁ። ለምንድን ነው ምንደኸየው? ለምንድን ነው ጤናችን ሰላም ያጣ? ለምንድን ነው ቤታችን ሰላም ያጣ? ለምንድን ነው ትዳራችን ሰላም ያጣ? የእግዚአብሔር ሕዝብ የእግዚአብሔር ሕዝብ ነው፣ ነገር ግን ጤና የለውም። የእግዚአብሔር ሕዝብ እግዚአብሔርን ያመልካል፣ ነገር ግን በቤቱ ሰላም የለውም። የእግዚአብሔር ሕዝብ እግዚአብሔርን ያመልካል፣ ነገር ግን ጉልበቱ ደክሟል። መጸለይ አይችልም፣ ማንበብ አይችልም። አንደበቱ ተይዟል፣ እጁ ተይዟል፣ ጉልበቱ ተይዟል። ለምንድን ነው? በጌታ በኢየሱስ ክርስቶስ ስም እኔ ዛሬ አነቃችኋለሁ ወገኖቼ፣ አነቃችኋለሁ። ንቁ፣ ንቁ። ቢደክማችሁ እንኳን እምቢ ብላችሁ ተነስታችሁ ተንበርከኩ። ቢደክማችሁ እንኳን እንደምንም ችላችሁ አንድ ምዕራፍ ብቻ አንብቡ። የእግዚአብሔር ቃል ይፈውሳችኋል። የእግዚአብሔር ቃል ያበረታችኋል። የእግዚአብሔር ቃል ያጸናችኋል። ወገኖች፣ ረጋሚዎቻችሁ ግን ይወድቃሉ። ረጋሚዎቻችሁ ግን ይወድቃሉ። ያንን ማድረግ ስትጀምሩ ወገኖች እየታመማችሁ እንኳን ጤነኞች ናችሁ። እየታመማችሁ ጤነኞች ናችሁ። ሐዘን ገጥሟችሁ እንኳን ደስተኞች ናችሁ። በጠላት ሰፈር ላይ ይሄንን ማድረግ ስትጀምሩ ወገኖቼ ኪሳራ ይሆናል፣ ኪሳራ ይሆናል። ይኸውላችሁ ዶሮ እየገዙ እኮ ነው የሚሄዱ ረጋሚዎች። ዶሮ በፍጹም አይሰራም። በእግዚአብሔር ሕዝብ ላይማ አይሰራም፣ አይሰራም። ድሮ አስታውሳለሁ በልጅነታችን እናታችን በየዓመቱ አንድ የምታደርገው ነገር አለ። ይሄ አቴቴ የሚባል እና that is long time story እና ያ በየዓመቱ ታደርጋለች። የሚገርማችሁ ነገር የሚሰራው ገንፎ በቅቤ ብቻ ማለት ይቻላል። የሚሰራው አይብ በቅቤ ብቻ ማለት ይቻላል። የሚቆላው የገብስ ቆሎ በቅቤ ብቻ ማለት በቃ እያንዳንዱ ነገር እንደው እኛ የማንበላው ቅቤ ጭቅ ተደርጎበት ነው የሚሰራው እና ያስጎመጃል። ነገሩ በጣም ያስጎመጃል። ዝግጅቱ ሲደረግ በጣም ነበር። የዛለ ከቤታችን እኔና ፓስተር ብቻ ነበር ጌታን የምናውቀው። ጌታን አግኝተናል፣ እያገለገልን ነበር። ሁለታችንም በ choir እናገለግል ነበር እና እናታችን ያንን ዝግጅት በምታደርግበት ጊዜ ወገቧን ታጥቃ ነው የምትጠብቀን፣ ምን እንዳንሆን፣ እንዳንቀምስ፣ እንዳንበላ፣ ዝግጅቱ ሳይፈጸም ቀድመን እንዳንቀምስ። ለምን ይቀሰፋል? የቀመሰው ሰው ይቀሰፋል ይባላል። እግዚአብሔር ይገልብጠው፣ ይገልብጠው። ከዘሬ ላይ እግዚአብሔር ገልብጦታል። ከቤታችን ላይ እግዚአብሔር ገልብጦታል።
አሜን።
ከትውልዳችን ላይ እግዚአብሔር ገልብጦታል።
አሜን።
ገልብጦታል እግዚአብሔር እና ይቀሰፋል ስለሚባል እንዳንቀሰፍ በጣም ተግታ ትጠብቀናለች። ባይገርማችሁ እሷ ዞር ስትል እኛ እንበለዋለን እንበለዋለን እና አንዳችን እንኳን ራስ ምታት አግኝቶን አናውቅም። እንኳን ተቀስፈን ልንሞት። ውሸታም ነው መንፈሱ፣ በጣም ይዋሻል። ውሸታም ነው፣ የሚያስፈራራ መንፈስ ነው። እግዚአብሔር አምላክ ይገለብጠዋል። ስለዚህ ወዳጄ ጽና፣ በአምላክ ላይ ጽና፣ በእግዚአብሔር ቤት ውስጥ ጽና፣ በእግዚአብሔር ቃል ላይ ጽና። እግዚአብሔርን ተስፋ አድርገው፣ እግዚአብሔርን ተደገፍ፣ እግዚአብሔርን መመኪያ ሁሉ እግዚአብሔር ይሁን። የዛን ጊዜ እግዚአብሔር አምላክ የሚያስጨንቁህን ያስጨንቃቸዋል፣ የሚጣሉህን ይጣላልሃል እግዚአብሔር። እግዚአብሔር አምላክ ይመራሃል። እግዚአብሔር አምላክ ይደግፍሃል። ውድቀትህን ሲጠባበቁ አንተ ግን ትነሳለህ። ሞትህን ሲጠባበቁ አንተ ግን ጤና ትሆናለህ። ለቅሶህን ሲጠብቁ አንተ ግን ትደሰታለህ፣ ትስቃለህ፣ ትጽናናለህ። ቤትህ ሰላም ይሆናል። ሰፈርህ ሰላም ይሆናል። አገልግሎትህ ሰላም ይሆናል። ጤና ሰላም ይሆናል። ልጆችህ ሰላም ይሆናሉ። ግን ምን አድርግ? በእግዚአብሔር ላይ ተደገፍ። እንደ እስራኤል ሕዝብ በእግዚአብሔር ላይ የተደገፈ ምን አለ በለዓም ሲናገር፣ የተለየ ሕዝብ፣ ብቻውን የተቀመጠ ሕዝብ አየሁ አለ። ርገምልኝ ስል እንዴ እኔ እኮ የሚታየኝ አለ የሚረገም ሕዝብ ሳይሆን ተለይቶ ብቻውን የተቀመጠ ሕዝብ ነው። የተለየ ሕዝብ ነው። ከሁሉ የተለየ የተቀደሰ ሕዝብ ነው።
በጌታ በኢየሱስም ሕይወታችን ይቀደስ። በጌታ በኢየሱስም ኑሯችን ይቀደስ።
አሜን።
በጌታ በኢየሱስም አገልግሎታችን ይቀደስ።
አሜን።
በጌታ በኢየሱስም ወገኖች ዘመናችን ሁሉ ይቀደስ።
አሜን።
የዛን ጊዜ በሕይወታችን ውስጥ እግዚአብሔር የሚያደርገውን ታምራት ማየት እንችላለን። ጌታ እግዚአብሔር ይባርካችሁ። ሁላችንም ቆመን እንጸልያለን።